እስከ ሞት ያስጨከነው ደብዳቤ። በአራተኛው መቶ ክፍለ ዘመን በቀድሞዋ ፋርስ በአሁኗ ኢራን በአንድ ወገን እጅግ ጠንካራ ክርስቲያኖች፣ በሌላ ወገን ደግሞ ጣዖት የሚያመልኩ እጅግ ጨካኝ ነገሥታት ነበሩባት። በርካታ ክርስቲያኖችም ክርስቶስን አንክድም፣ ለጣዖት አንሰግድም በማለት በሰማዕትነት አርፈውባታል። ከእነዚህ አንዱ በቅድስት ቤተ ክርስቲያን ከአበይት ሰማዕታት ወገን የሚቆጠረው ቅዱስ ያዕቆብ ዘግሙድ ነው። በዘመኑ ከነበረው ንጉሥ ሰክራድ ጋር እጅግ ይዋደዱ ነበር። ይሁንና ቅዱስ ያዕቆብ ከክርስቲያን ቤተሰቦች የተወለደ፣ በትምህርተ ሃይማኖት ያደገ፣ በክርስትና ሥርዓት ሚስት አግብቶ የሚኖር ፍጹም ክርስቲያን ነበር። ንጉሡም ከፍቅሩ ብዛት የተነሳ በቤተ መንግሥት ሹመት ሰጥቶ ከእርሱ ጋር እንዲኖር አደረገው። ቅዱስ ያዕቆብም በቤተ መንግሥቱ ያለው የሥጋው ምቾት መንፈሳዊ ሕይወቱን እያስረሳው ከጾምና ከጸሎት አራቀው። በሂደትም ንጉሡ ያለውን ሁሉ እንደ ክርስቲያን ሳይመዝን ይሁን እሺ የሚልና ተግቶ የሚፈጽምም ሆነ። ነገሮች ከልክ ማለፍ ጀመሩ። ንጉሡ ሰክራድ እኔ ለማመልካቸው ለእሳትና ለፀሐይ ስገድ አምልካቸውም አለው። እርሱም በተለመደ እሽታው ሊያስደስተው ፈልጎ ሰገደ፣ ማምለክም ጀመረ። በሥጋችን ምቾት በወንድማዊነት ፍቅር ሰበብ ሃይማኖት ከምግባር ያሳደገችንን ቅድስት ቤተ ክርስቲያን የተውን፣ በክፉ ባልንጀርነት መልካሙን አመላችንን ያጠፋን ስንቶች ነን? ለክብር ያበቃችንን ቅድስት ቤተ ክርስቲያን ያናናቅንስ? ገዳማትን የረሳን፣ ትጋታችንን የተውን፣ ለባልንጀሮቻችን ፍቅር የክርስቶስን ፍቅር የተውን፣ ከቅዳሴው ይልቅ ሌላ ድምፅ እየሰማን ያለን ራሳችንን እንመርምር፣ ወደ ቀደመ ነገራችን እንመለስ። ቅዱስ ያዕቆብ ያደረገውን ነገር በዘመኑ የነበሩ ክርስቲያኖች ሰምተው እጅግ አዘኑ። እህቱ ሚስቱና እናቱ ግን ለሐዘናቸው ዳርቻ አልተገኘለትም። በእንባና በለቅሶም ደብዳቤ ጻፉለት። አንተ ክርስትናህን መካድህን ሰምተን አዘንን። በዚህም ምክንያት ከዚህ በኋላ በአካባቢህ መኖርን አንፈልግም። ለሞተልህ ለክርስቶስ ካልታመን እኛ አንተን እንደ ወንድም፣ እንደ ባልና እንደ ልጅ ልናምንህ ይከብደናል ይላል ደብዳቤው። እንዳሉትም ከአካባቢው ለቀቁ። ቅዱስ ያዕቆብ ደብዳቤውን ሲያነባው ደነገጠ። በምድር ያሉት ብቸኛ የሥጋ ዘመዶቹ እነርሱ ናቸውና። ከንጉሡ ጋር በነበረው ያልተገባ አካሄድ የደም ዋጋ ከፍሎ ያዳነውን ጌታ መካዱ ሲገባውም፣ ጌታ ሆይ በምድር ካሉ የሥጋ ዘመዶቼ መለየት እንዲህ ካሸበረኝ ካንተ ፍቅር መለየትማ እንደምን ይጨንቅ ይሆን? በሰማያዊ ዙፋን ፊትስ እንዴት ብዬ ቆማለሁ? ብሎ መሪር እንባ አለቀሰ። ሌሊቱን ሙሉ በእንባና በለቅሶ አሳልፎ በጠዋት ንስሐ ገባ። በጾምና ጸሎት ጸንቶ ከንጉሡ አደባባይ ራቀ። ንጉሥ ሰክራድም አስጠርቶ ምን ሆነሃል? ስለምንስ በአምልኮ ከኔ ተለየ? ሲል ጠየቀው። ቅዱስ ያዕቆብም የፈጠረኝን ክርስቶስን ትቼ አንተን በባዕድ አምልኮ አስደስት ዘንድ የሚገባ አይደለም ሲል መለሰለት። ንጉሡ ሊያባብለው ሞከረ። እንደማይሆን ሲገባው በደም እስኪነከር አስደበደበው። በክርስቶስ ፍቅር እንደ ጸና ሲገባውም ከጣቶቹ ጀምሮ አካሉን እንዲቆራርጡት ነገር ግን ቶሎ እንዳይገድሉት ወሰነ። ሰውነቱ ሲቆራረጥ መከራው ሲጸናበት፣ እርሱ ግን ያመሰግን ነበር። በመጨረሻም ከወገቡ በላይ ያለ አካሉና ራሱ ብቻ ነበር የቀረው። ይህም ሆኖ ይጸልይ ያመሰግን ነበር። 42 ቦታ የተቆራረጠው ሰውነቱን ረስቶ በቀረው አካሉ ያመሰግን ነበር። በመጨረሻም አንገቱን በሰይፍ መትተው ገድለውታል። ከሞት ያስጨከነውን ደብዳቤ የጻፉለት እናቱ፣ እህቱና ሚስቱ በሰማዕትነት በማለፉ በደስታ እየዘመሩና በሥጋ ስለተለያቸው እያለቀሱ ሽቱ ቀብተው ቀብረውታል። ሰማዕታት የዚህ ዓለምን ክብር ንቀው አንገታቸውን ለሰይፍ እንደሰጡ ገዳማውያን አባቶችና እናቶች የዓለምን ጣዕም ንቀው በበረሃ ወድቀዋልና ጸሎታቸውን እናጽና፣ ገዳማቸውንም እናግዝ።